አንደኛ ነገሥት ምዕራፍ 17 ከቁጥር 8 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰረፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ ራሱ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አርገሽ አምጪልኝ። ከዚያ በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷን ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። እስቲ ረገጥ አድርጉና አሜን በሉኝ አንዴ። ግድ የላችሁም፣ በደንብ አሜን በሉኝ እስቲ። ጨምሩና አሜን በሉኝ እስቲ። አጠገባችሁ ያለውን ሰው ጨብጡትና ከሁኔታው ባለፈ ቅባት ትኖራለህ በሉት። አልገባችሁም? ከሁኔታው ባለፈ ቅባት ትኖራለህ በሉት እስቲ። እደግመዋለሁ፣ ከሁኔታው ባለፈ ቅባት እንኖራለን። ከሁኔታው ባለፈ መንፈስ እንኖራለን። እስቲ ከሁኔታው ባለፈ ቅባት እኖራለሁ በሉ እስቲ። ኢየሱስ ያድናል። ይሄ ጊዜ ማለት እንደሚታወቀው እስራኤላውያን እግዚአብሔርን ያሳዘኑበት የበደሉበት፣ ማንን ተከትለው? ንጉሳቸውን አክዓብን ባለቤቱ ኤልዛቤልን ተከትለው በዓል የሚባለውን አስታሮት የሚባለውን አሼራ የሚባለውን የጣዖት አሰራርና አምልኮ ወደ ምድራቸው አስገብተው ምድሪቱ የረከሰችበት፣ ሕዝቡ ያመነዘረበት፣ የጠፋበት፣ የተበላሸበት ጊዜ ነው ጊዜው። በዚህ ጊዜ ላይ እግዚአብሔር አንድ ከሱ ጋር የተወራረደ ኤልያስ የሚባል ታላቅ ነቢይ አገኘ። ኢየሱስ ጌታ ነው። በነገራችን ላይ ምድር በረከሰችበት፣ ሕዝብ በጠፋበት ከእግዚአብሔር ጋር የሚወራረድ አንድ ሰው እግዚአብሔር ካገኘ መኖሩን በዛ ሰው አልፎ እግዚአብሔር ለዓለም ራሱን ይገልጣል። ዛሬ ኤልያስ የለም አንተ አለ። ኤልያስ የለም አንቺ አለሽ። በጌታ በኢየሱስም እግዚአብሔር በአንተ ይታያል። እና እንደዚህ አለ። ብድግ አለ ወጣና አክዓብ ስማ፣ እስራኤል ስሙ፣ ከአንደበቴ ቃል በቀር አለ በእነዚህ ዓመታቶች ጠልም ሆነ ዝናብ አታዩም አለ። አታዩም። ምክንያቱም በዓል የሚባለው ጣዖት የዝናብ አምላክ ነው። ዝናብ የሚሰጣቸው ነው። አስራት የሚሰጡት ለሱ ነው። አስታሮት የራሱ አለው፣ አሼራ የራሱ አለው። እስቲ በዓል ዝናብ ሲሰጣችሁ አያለሁ፣ ከአንደበቴ ቃል በቀር ሰማዩ ተዘግቷል፣ አይዘንብም አለ። ከዛስ እግዚአብሔር ወደ ኮራት ፈፋ ሂድ አለው። በዛ ይመግቡ ዘንድ ቁር አዝዣለሁ አለ እግዚአብሔር። አዝዣለሁ አለ። ሃሌሉያ። አዘዘለት፣ አበላው፣ አጠጣው፣ አኖረውና እዛ ኮራት ፈፋ ላይ ውሃው እንደደረቀ ዝናብ ስላልነበረ መጽሐፍ ይናገራል። ከዛ እንደዚህ አለው እግዚአብሔር፣ ትመግብ ዘንድ አንዲት ባልቴት አዝዣለሁ። ምን ትልህ ዘንድ? ትመግብ ዘንድ አንዲት ባልቴት። ባልቴት ማለት ባል የሌላት ሴትዮ ማለት ነች። እሷ ያለችበት ሁኔታ ምንድን ነው? ተቃራኒ። እሷ በልታ ልጇን አብልታ ምን ልትል ነው? ልትሞት። የመሞት እቅድ ያላት ሴትዮ ጋር ታበላሃለች አሉ። በምንድን ነው የምታበላ? ራስ ጋር ባለው ቅባት ታበላሃለች። እና ሂድ አለው። ኤልያስ ብድግ ብሎ ወዴት ሄደ? ወደ ሰራፕታ ሲሄድ ሴትዮዋ እንጨት እየለቀመች ነው። ምጠጣ ውሃ አምጪልኝ፣ ችግር የለውም። ልትሄድ ስትል ነኔ እባክሽ ትንሽ ምበላው እንጎቻ ነገር ሰርተሽ አምጪልኝ። ይገርማል አለችው። ይገርማል፣ ይኸው አምላክ እግዚአብሔር ምስክር ነው አለችው። ሰውየው እግዚአብሔር ሰው እንደሆነ አለባበሱ ያስታውቃል፣ ሁኔታው ያስታውቃል። እኔና ልጄ በልተን ልንሞት ከተዘጋጀንበት ከእፍኝ ዱቄት ምናምን በቀር ውጭ የለንም አለችው። የለም አላት። አዎ ይገርምሻል፣ እግዚአብሔር ወደ አንቺ ነው የላከኝ። ታበላሃለች ነው ያለኝ። ታበላሃለች እኔን? አዎ። በልቼ ልሞት ያለሁትን? አዎ። ታበላሃለች ብሎኛል። በምን መልክ? በእግዚአብሔር መልክ ነዋ። ዛሬ ማታ አንድ ነገር ልናገር ነው።
ኢኮኖሚው፣ ፖለቲካው፣ የሆነ ነገሩ የሆነ ነገሩ ብዙ ነገር እያወራ ነው። ከዛ በላይ የሚያኖር የእግዚአብሔር መንፈስ ያገኛል። ለሚያምን ለአንድ ሰው ነው የምናገረው።
ከሁኔታው በላይ ትኖራለህ። ከአሰራሩ በላይ ትኖራለህ። ከፖለቲካው በላይ ትኖራለህ። ከኢኮኖሚው በላይ ትኖራለህ። ሃሌሉያ!
አምጪ ግድ የለሽም አላት። የእስራኤል ቅዱስ እንደዚህ ብሏል፣ ዝናብ እስከሚዘንብ ዘመኑ እስከሚያልፍ ድረስ ዘይት ከቤትሽ ዱቄት ከማድጋሽ አይጎልም አይጠፋም አላት። ምን ስትለው አይጎልም አይጠፋም። ሁለቱም አዎ ሁለቱም አይጠፋም። እናንተ አማኝ ነች። ሄደችና ጋገረቻ ይዛ መጣች። ከዛስ ቁጭ አለ ኤልያስ ቁጭ አለ። ይበላል፣ ይጠጣል። ትበላለች፣ ትጠጣለች። ልጇ ይበላል፣ ይጠጣል። እነሱ ቤት አገር ሰላም ነው። ወጣ ሲሉስ ህዝብ እየተራበ ነው። ንጉሥ አካብ ጨምሮ ውሃና ዝናብ ፍለጋ አገሪቱን እያሰሰ ነው። እሷስ ትበላለች፣ ታበላለች፣ ትጠጣለች፣ ታጠጣለች። ሃሌሉያ! ምን መሰላችሁ? እግዚአብሔርም ኢትዮጵያዊ ነው የሚመስለን። በጣም እግዚአብሔር በእኛ የተቸገረው እኮ እሱን ነው። የአገር ኢኮኖሚ እግዚአብሔርንም የያዘው ይመስለናል። እግዚአብሔርን አላፈናፍን ያለው የአገሪቱ ኢኮኖሚ እግዚአብሔርን አላንቀሳቀስ ያለው ነው የሚመስለን አብሮ።
ዛሬ ማታ እግዚአብሔር ወደዚህ ጉባኤ የጠራቸው በማይቻል ዘመን የሚቻል ነገር የሚሰሩ ሰዎች አሉ። አይቻልም በሚባልበት ጊዜ የሚቻል ነገር የሚያደርጉ አሉ። እግዚአብሔር አቅም የሚሆንላቸው አሉ። እግዚአብሔር ጉልበት የሚሆንላቸው አሉ። ሃሌሉያ!
ኢየሱስ ያድናል። ሃሌሉያ! ለመሰለህ ይኸው 500,000 account ላይ አስቀምጠህ L shape ቤት ምናምን ትላለህ። ከዛስ ምን ትላለህ? ሰራው እኮ እንዲሁ ጌታ ረዳኝ ሰራው ትላለህ። አንተ ነው የሰራው ጌታ ረዳኝ ነው እንዲሁ ለአፍ። Account ላይ 500,000 ብር ኖሮክ L shape ቤት ግን 10 ሚሊዮን ብር ቢገባ ተስፋ ቆርጠህ ነው ቁጭ የምትለው። ከዛስ እግዚአብሔር መጥቶ ሲሰራው ምን ትላለህ? ይገርምሃል አንተ ለካ እኮ መጽሐፍ ቅዱስ የሚናገር እውነት ነው። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል የሚለው እውነት እኮ ነው። አይገርምም ትላለህ። እና ሲባል
እግዚአብሔር ሰራልኝ ትላለህ። ዛሬ ማታ አንድ ነገር ሲሆን አይቻለሁ። አይቻልም የተባለ ነገር ብዙ ቤት ይገባል። አይቻልም የተባለ ነገር በብዙ ሰው ህይወት ይሆናል። አይቻልም የተባለ ነገር ብዙ ሰው ላይ ይሰራል። የእግዚአብሔር ጉልበት ይታያል። የእግዚአብሔር አቅም ይታያል። የእግዚአብሔር መሆን ይታያል። አሜን ነው።
ግን አንድ ነገር ልንገራችሁ፣ በሕያው ጌታ ፊት ነው የምላችሁ። ምናልባት እዚህ ውስጥ ምስክሮች ትኖሩ ይሆናል። የዛሬ 8 እና 9 ዓመት እንደዚህ ብዬ ተነብይ ነበር። ምናልባት እማያምን አገልጋይ ኢትዮጵያ ላይ የተጣመመ መኪና ሊነዳ ይችላል እንጂ የተጣመመ ጫማ አያረግም ብዬ ስተነብይ ነበር። ሆኗል። የተጣመመ መኪና የያዙትም ይቀይራሉ። አረ ጌታን የዛሬ 7 8 ዓመት ይኸው እሷ ምስክር ነች። የተጣመመ መኪና ምናልባት ካላመኑ ሊነዱ ይችላሉ እንጂ የተጣመመ ጫማ ኢየሱስ ያድናል።
ዛሬ ልናገር እኮ ነው፣ ጌታ ልናገር ነው። እኔ አማኝ ካለ ልናገር ነው። በማይቻልበት ዘመን እንግዳ ነገር ህይወት ላይ ይሆናል። በማይቻልበት ዘመን እንግዳ ነገር ቤትሽ ላይ ይሆናል። በማይቻልበት ዘመን በታምራት ትቀጥላለህ። በእግዚአብሔር ክብር ትቀጥላለህ። ኧረ ኢየሱስ ያድናል።
ሃሌሉያ። ሌላው ሰው የሚያስፈጨው ዱቄት አጥቷል በገንዘቡ እንኳን፣ እችኛዋ በሰላም ትኖራለች። ምን ነው ሲባል ቅባት ተቀብላ መንፈስ ተቀብላ። ይሄንን ቃል ሉቃስ ምዕራፍ 4 ላይ ጌታ ኢየሱስ ደገመው። ምን ብሎ እንደደገመው ታውቃላችሁ? በኤልያስ ዘመን አለ በእስራኤል ብዙ መበለቶች ነበሩ አለ፣ ይራቡ ነበር አለ። ግንስ ቅባቱን ስላልተቀበሉ ተራቡ አለ። ቅባት የተቀበለችው ሰራፕታዋ ግን አላቸው በታምራት ኖረች። ጌታ ኢየሱስ እኮ ነው ያላቸው። ከዛ ቀጠለና ደግሞ በኤልሳ ዘመን አላቸው ብዙ ለምጻሞች ነበሩ አላቸው። ነበሩ ግንስ ሶሪያዊው ከሶሪያ የመጣው ንዕማን እንጂ አልነጻም ሌላ አላቸው። ለምን? ሌሎቹ እምቢ ብለው እምቢ ብለው ቅባት እምቢ ብለው መንፈስ እምቢ ብለው ኃይል እምቢ ብለው የእግዚአብሔርን አሰራር እምቢ ብለው ነው በለምጽ የኖሩት እንጂ ፈዋሽ ሳይኖር ቅባት ሳይኖር ቀርቶ በታምራት የሚያኖር ሳይኖር ቀርቶ ለምን መሰለ? አንተ ጴንጤው አይደለህም። ኢትዮጵያዊ በታምራት ካልሆነ መኖር አይችልም፣ አይችልም። ደሞዙ 4500 ብር ነው።
የቤት ኪራይ 4000 ብር ይከፍላል። ዘይት ሺህ ምናምን ብር ይገዛል። እህል ይገዛል። እንጀራ እየገዛ ይበላል። እንዴት እንደሚኖር አያውቀውም። ይቀጥላል። ስለዚህ ይኸው ኢትዮጵያ ላይ እጅህን አንስተህ መገሰጽ ያለብህ በአይምሮ ሊያደርጉ የሚፈልጉ ሰዎችን ነው። Calculation ሊያሰሩ የሚፈልጉ እነሱን ነው መገሰጽ ያለብህ ከሰይጣን ቀጥሎ። ዝም ብለህ እጅህን አንሳና በኢየሱስ ስም በላቸው። ገባ ይልቀቃቸው። ኢየሱስ ጌታ። አጠገባችሁ ያለው ሰው በማይቻልበት ዘመን ትኖራለህ በሉት። ቆይሽ የዛሬ 15 ቀን ምስክሮች ናችሁ አይደል? እግዚአብሔር ተናገረን ምን ብሎ? ተራራውን አፈርሳለሁ አለናል። ከዛስ እዚሁ ጉባኤ አፈረሰዋል። ከሰዎች ላይ ስብርብር አላል። ብዙ ሰዎች ነፃ ወጡ። እዚሁ ተራራው እዚሁ ፈረሰ ከሰዎች ላይ። ዛሬ እግዚአብሔር እያለን ያለው ዛሬ የሚነካችሁ መንፈስ ከሁኔታው በላይ ያኖራችኋል። ሃሌሉያ። እና ጦርነት ቢሆን አይመለከትም፣ ኑሮ ቢወደድ አይመለከትም፣ የሆነ ነገር ቢሆን እና
በታምራት ትኖራለህ። ሃሌሉያ። አንዴ እንደ እግዚአብሔር ነብይ ልናገር፣ የሰማይ አዕዋፋትን የአንተ አባት ይመግባቸዋል። በምድር የሚርመሰመሱትን የአንተ አባት ይመግባቸዋል። ለክፉዎች የአንተ አባት ፀሐይ ያወጣል። የሚያስፈልግህን ያውቃል። በታምራት አኖርሃለሁ ይላል። ማነው አሜን?
መዝሙር ብቻ አይደለም፣ ኑሮዬን የታምራት መዝሙር ብቻ አይደለም፣ ህይወት ነው። ብቻ ምን አለፋችሁ ዛሬ ጸልያለሁ። ስጸልይ አንድ ነገር ነው የሚሆነው። ዝም ብላችሁ ህገ ወጥ ሆናችሁ ነው የምትኖሩት። ለምሳሌ ሞት ታውጆባታል፣ በሰላም ትኖራለች። ሞት እኮ አውጆባታል፣ በህግ ደንግጎባት ትሙት ብሎ ደንግጓል። እሷ ግን በህይወት ትኖራለች። እንዴት ነው የምትኖረው? ከሞት ህግ ህገ ወጥ ሆና ነው የምትኖረው። ህገ ወጥ ሆነህ ትኖራለህ። በቃ ከጠላት ዓለም ህገ ወጥ ሆነህ ትኖራለህ።
ከስርዓት ውጪ መለኮት ያኖርሃል።
ኢየሱስ ያድናል። እስቲ አጠገባችሁ ያለው ሰው ያንተ ከሰማይ ነው በሉት። መኖሪያ ከሰማይ ነው በሉት። ነገርህ ከሰማይ ነው በሉት።
ያለ ገደብ ትኖራለህ በሉታ። ማን ነው ጮሆ አሜን ጨምሮ አሜን ቢለኝ ሰው ማን ነው? ሃሌሉያ። እኔ ያው ጌታን የሞት ኬላ ሲሰበር አያለሁ። የሞት አዋጅ ሲገለበጥ አያለሁ። አያለሁ፣ ሲገለበጥ አያለሁ። ሞትሽ በሕይወት ሲቀየር አያለሁ። ውርደት በክብር ሲቀየር አያለሁ። ቀጥለህ ስትኖር አያለሁ። እስከ እግዚአብሔር ቀን ስትቀጥል አያለሁ። ጌታ ሲረዳሽ አያለሁ። በታምራት ስትኖር አያለሁ። ከሁኔታ በላይ ስትኖር አያለሁ። ሲያምርብህ አያለሁ። ስትለመልም አያለሁ። ጠላትሽ ሲደርቅ አያለሁ። አያለሁ።
ጂና ሲባታ ካዳያስ
ሉና ቴዲ ካታካታያስ።
ሃሌሉያ። ይኸው ስራህን እስከምትጨርስባት የመጨረሻ ቀን ድረስ ለምልመህ ትኖራለህ።